የአፍሪካ ሴቶች ሻምፒዮንስ ሊግ የምስራቅ አፍሪካ ዞን ማጣሪያ በንግድ ባንክ አሸናፊነት ተጠናቀቀ። በስምንት ክለቦች መካከል ላለፉት 10 ቀናት ውድድሩ ሲካሄድ ቆይቷል። ትናንትና ሲጠናቀቅም የፍጻሜ ውድድሩ ተደርጓል። የኢትዮጵያ ንግድ ባንክ ከኬንያ ፖሊስ ቡሌት ጋርም ለሻምፒዮንነት ተፋጧል። የኬንያ ፖሊስ ቡሌት ቡድን በመጀመሪያዎቹ 15 ደቂቃዎች የተሻለ ተንቀሳቅሶ ነበር። ቀሪው ጊዜ ግን በንግድ ባንክ የበላይነት ተወስዶበታል። በንግስት በቀለ፣ አረጋሽ ካልሳና ሳናፍ ዋቁማ አማካኝነት የጎል ዕድሎችንም ፈጥረዋል። የብርሃኑ ግዛው ቡድን ከረፍት መልስ ባደረገው እንቅስቃሴ አንድ ግብም አስቆጥሯል። የአረጋሽ ካልሳ፣ መሳይ ተመስገንና ሰናይት ቦጋለ ቅብብል ለሴናፍ ዋቁማ ጎል መገኘት ምክንያት ሆኗል። ንግድ ባንክ 1-0 በማሸነፍ ለመጀመሪያ ጊዜ ወደ አፍሪካ ሴቶች ሻምፒዮንስ ሊግ ዋናው ውድድር ገብቷል። ክለቡ ባለፉት 3 ዓመታት ጫፍ ደርሶ ያጣውን እድልም አሳክቷል። አሰልጣኝ ብርሃኑ ግዛውም የ4 ዓመት ቁጭታችንን ያሳካንበት በመሆኑ ደስታችን ላቅ ያለ ነው ሲል ተናግሯል። በአፍሪካ ሴቶች ሻምፒዮንስ ሊግ 8 ክለቦች የሚሳተፉ ሲሆን የምስራቅ አፍሪካ ወኪል ንግድ ባንክን ጨምሮ የአምናው ሻምፒዮን ማሜሎዲ ሰንዳውንስ እንዲሁም የየዞኑ አሸናፊ ቀሪ 6 ክለቦች ይሳተፋሉ። ባህር ዳር ከነማ ለክረምቱ ካስፈረማቸው ተጫዋቾች መካከል አራቱ የቀድሞ ተጫዋቾች ናቸው። ተጫዋቾቹ የክለቡን ባህል የሚያውቁ መሆናቸው ተጠቃሚ ያደርገናል ሲሉ አሰልጣኝ ደግአረገ ይግዛው ተናግረዋል። እስካሁን ለክለቡ የፈረሙ ተጫዋቾች ሁሉ በአሰልጣኙ ምርጫ እንደሆነ ታውቆ ደጋፊው ከክለቡ ጎን እንዲቆምም የክለቡ አመራሮች ጠይቀዋል። ኪዳነ ማርያም ብርሃኔ።
ባህር ዳር ከነማ ለ2017 የኢትዮጵያ ፕሪሚየር ሊግ ዝግጅቱን ከነሐሴ 1 ጀምሮ በአዳማ እያደረገ ይገኛል። ክለቡ ነባር ተጫዋቾችን ከአዳዲስ ፈራሚዎች ጋር በማጣመር ነው ልምምዱን እየሰራ የሚገኘው። ባህር ዳር ከነማ ለአዲሱ የውድድር ዓመት የኢትዮጵያ እግር ኳስ ፌዴሬሽን ከሊግ አክሲዮን ማህበሩ ጋር በመጣመር ያቀረቡትን አዲሱን የክለቦች የክፍያ ስርዓት አስተዳደር መመሪያን ተግባራዊ በማድረግ ተጫዋቾችን እንዳስፈረመ በክለቡ ኃላፊዎች ተነግሯል።
የባህር ዳር ከነማ የእግር ኳስ ክለብ ለሕጉ ተፈጻሚነት እንዲሁም ለሀገራችን የእግር ኳስ እድገትም ጠቃሚ ነው ብሎ ስለሚያስብ በስርዓቱና በሕጉ መሰረት ለመመራት ተሞክሯል።
የዚህ ዓመት ለሁሉም ክለቦች 57 ሚሊዮን ሆኖ እንግዲህ የኛ ወደ 28 29 ሚሊዮን አካባቢ መጠቀም የምንችለው ገንዘብ አለ የሚል ነው በደብዳቤ የተገለጸልን። እሱን መነሻ አድርገን የመጀመሪያው ስራችን የነበረው ነባር ተጫዋቾችን እንዴት ውል እናድስ ነው። ቀጥሎ ከሌላ ክለብ የሚመጡ ልጆችን መሰረት አድርጎ ስራ መስራት ነው እና በዛ መሰረት እንግዲህ ያለችንን በጀት መነሻ አድርገን ተጫዋቾችን ለማስፈረም በየጊዜው የተለያዩ የኮሚቴ አባላትን እያደራጀን ነው እና ወደ ስራ የምንገባው። ዘንድሮም እሱን አድርገናል።
ዘንድሮ ከምታስፈርማቸው ተጫዋቾች ተነስቶ ይሄን ያክል ብር አስቀምጬልሃለሁ ይላል። ከዛ ብር አንድ ሳንቲም አታልፍም። ከዛ ካለፍክ ያው ያለምንም ቅድመ ሁኔታ ከሊግ ትወርዳለህ። ይሄ ደግሞ ለባህር ዳር ከነማ ብዙ ብዙ ትርጉም አለውና ያ መሆን ስለሌለበት አሰልጣኙ ያቀረበልንን ሰዎች አናግረናል። መሰጠት ያለበትን ነገር ሰጠናል።
አብዛኞቹ ለክለቡ የፈረሙ አዲስ ተጫዋቾች ከዚህ ቀደም ለቡድኑ የተጫወቱ ናቸው። ይህም ተጫዋቾች የክለቡን ባህል ማወቃቸው ተጠቃሚ ያደርገናል። ከዚህ ባሻገርም አቅማችን ባገናዘበ መልኩ ዝውውሮችን ፈጽመናል ነው ያሉት የክለቡ አሰልጣኝ ደግአረገ ይግዛው።
ወንድሜነህ፣ ፍጹም አለሙ፣ ግርማ ዲሳሳ፣ ዳንኤል ኃይሉ እነዚህ ልጆች ከዚህ በፊት በክለብ ውስጥ ግልጋሎት ሲሰጡ የነበሩ ልጆች ናቸው ከዓመታት በፊት እና የክለቡንም ባህል የክለቡንም ጨዋታ መንገድ ከመረዳት ጋር ተያይዞ ከደጋፊውም ጋር የጠበቀ ቁርኝት ያላቸው ከክለቡም ጋር መልካም ግንኙነት ያላቸው ልጆች ከመሆን ጋር ተያይዞ እኛን እድለኞች ያደርገናል፣ እነሱንም እድለኞች ያደርጋቸዋል ብዬ አስባለሁ እና የክለባችንን አቅም በመረዳት በማገናዘብ በክለቡ አቅም ልክ ወደ ቲማችን ተመልሰው የተቀላቀሉ ተጫዋቾች ነው።
ታዲያ እውነታው ይህ ሆኖ ሳለ ይላሉ የክለቡ አሰልጣኝና አመራሮች፣ ጥቂት ደጋፊዎች የዝውውሩን ሂደት ነቅፈውታል። ሆኖም ይህ የደጋፊዎች ቅሬታ ትክክል አይደለም፣ ሊታረምም ይገባል። እንደ ክለቡ ኃላፊዎች ገለጻ
በደጋፊዎቻችን ዘንድ በቂ የሆነ መረጃ ካልመኖሩ ጋር ተያይዞ ይመስለኛል ያለመረዳት፣ ክለቡ እየሄደበት ያለውን መንገድ በቅጡ ያለመገንዘብ ሁኔታዎችን ምናምን ነገር እናያለን። በዚህም አንዱ ማሳያ የሚሆነው ወደ ክለቡ የሚመጡ ልጆችን ዌልካም ከማለት ተጫዋቾቻችንን ስሜት በሚጎዳ መልኩ አቀባበል ሲያደርጉ እያየን ያለ ነው። ያ እኔ ተገቢ ነው ብዬ አላስብም።
የተጫዋች ምርጫ የ coaching staff ኡ ብቻ ነው፣ የአሰልጣኝና የ coaching staff ኡ። ስለዚህ የፈረሙ ልጆች በሙሉ የ coaching staff ኡን ይሁንታ ያገኙና በእነሱ ፈቃድ የተሰጣቸው ብቻ ናቸው ውል ያደሱ የምንበለው አዲስ የመጡ ልጆችን።
ወደፊት ለክለቡ ውጤታማነትም የደጋፊዎች ሚና መላቅ እንዳለበት ተጠቁሟል።
ደጋፊው ልጆች ማበርታት፣ ማጀገን፣ መቀየር ነው ያለበት እንጂ ሲመጣ ጀምረ የምትሰድበው ከሆነ ትርጉም የለውም። ምክንያቱም ክለቡንም ነው የምትጎዳው።
Coaching staff ኡ ከቦርዱ ከደጋፊ ማህበሩ ጎን መቆም ከሁላችን የሚጠበቅ ነው። እሱን ስናደርግ የተሻለ ውጤት እናያለን።
ደጋፊዎች ከጎናችን ቢቆሙ እጅግ እጅግ በጣም ደስተኛ ነኝ። ያሉትን ልጆች appreciate ቢያደርጉ፣ ቢያበረታቱ፣ ገና ውድድር አልተጀመረም። ለመቃወምም ጊዜው ነው ብዬ አላስብም።